ብዙዎቻችን የምንፈራው ቆዳ ስር የሚቀበር ኤሌክትሮኒክስ መሳሪያ ወይም microchip ምንድን ነው? ዛሬ የምነግራችሁ ስለ እንስሳት microchip ነው። ስለ ሰዎች በቀጣይ ቪዲዮ እመለስበታለሁ። Microchip implant ወይም microchip ማለት ይችን ሩዝ የምታክል size ያላት በ RFID ወይም radio frequency identification technology የምትሰራ ትንሽዬ IC ነች። ይህች microchip ሶስት መሰረታዊ component ኦች አሏት። መጀመሪያው ዋናው chip ወይም integrated circuit ሲሆን ሁለተኛው ደግሞ የተጠቀለለ coil ነው። ሶስተኛው capacitor ነው። የመጀመሪያዋ chip በጣም ጥቃቅን ከሆኑ ኤሌክትሮኒክስ circuit ኦች የምትሰራ ሲሆን unique identification data ውን encode አድርጋ ትይዛለች። የተጠቀለለው ሽቦ ወይም inductor ኡና capacitor ኡ እንደ ትራንስፎርመር ነው የሚያገለግሉን። ያ ማለት scanner ኡ የሚመጣው radio frequency በ magnetic field አማካኝነት ወደ power ይቀይሩትና chip ዋ activate ትሆናለች ማለት ነው። ይህች microchip በውስጧ ባትሪ አትይዝም። ያ ማለት የራሷ የሆነ ኃይል የላትም ማለት ነው። እንስሳት microchip ሲደረጉ የሚወጣው basic የሆነ የባለቤቱ information ነው። ለምሳሌ ስልክ ቁጥር ይሆናል፣ የጤና ሁኔታ ምናምን ነው። ሌላው microchip GPS የለውም። ያ ማለት አንድ ውሻ ቢጠፋ trace አድርጎ ለማግኘት አይቻልም። Scan ከተደረገ በኋላ ባለው የባለቤቱ ስልክ ነው ተደውሎ ከባለቤቱ ጋር የሚያገናኙት። Microchip የሚደረጉበት መንገድም እንደ normal መርፌ በመርፌ በመውጋት ነው። Genetically modified በተደረጉ አይጦች ላይ በተደረገ ጥናት microchip ሲደረጉ microchip ኡ በሚፈጥረው እብጠት ምክንያት 0.000011% የሚሆኑት አይጦች የካንሰር ተጠቂ ሆነው ተገኝተዋል። Microchip ን ማውጣት ካስፈለገ ማውጣት ይቻላል። ነገር ግን እንደ መቅበሩ በጣም ቀላል አይደለም። ቀለል ያለ ቀዶ ጥገና ያስፈልጋል። So ይሄ microchip ቴክኖሎጂ ሰዎች ላይ ቢሞከር ጠቃሚ ነው ወይስ አይደለም? የሚሰማችሁን comment ላይ ጻፉልኝ። ይመቻችሁ። 11ኛና 12ኛ ክፍል ከሆናችሁ ፈታ እያላችሁ ሳትደበሩ የምታጠኑበት አሪፍ application ሰርተንላችኋል። Application ኑ ምጡቅ ማይንድ ይባላል። Play Store ላይ ምጡቅ ብላችሁ search ብታደርጉ ታገኙታላችሁ። በጣም fun የሚያደርገውን part ልንገራችሁ። የትም ቦታ ሆናችሁ ጓደኞቻችሁ ጋር ኦንላይን ፈታ ማለት ትችላላችሁ። ለምሳሌ ይህን group battle የሚለውን ከከፈታችሁ በኋላ create ትሉታላችሁ። Subject ትመርጣላችሁ። ለምሳሌ ባዮሎጂ የሚለውን እንምረጥ። ከዛ ኮድ ይሰጣችኋል። ይሄንን ኮድ በ3 ደቂቃ ውስጥ ለጓደኞቻችሁ ትልኩላቸዋላችሁ። ይህንን ኮድ ያስገቡና let's start ሲሉት game ኡ ይጀምራል ማለት ነው። በተመሳሳይ one to one የሚለውን click አድርጋችሁ create አድርጋችሁ አንድ ለአንድ መጫወት ትችላላችሁ። ሌላኛው feature random battle ነው። Random battle ደስ የሚለው ነገር ኦንላይን ያለ ማንኛውም ሰው search አድርጋችሁ ቀጥታ ያጫውታችኋል። ኦንላይን ያለ ሰው ካጣችሁ ከ bot ጋር መጫወት ትችላላችሁ። እዚህ ጋር ይሄን ትነኩና bot ያሳያችኋል። ተጫውታችሁ ከጨረሳችሁ በኋላ ይሄን ነክታችሁ leaderboard ማየትና ከጓደኞቻችሁ ጋር ያላችሁን የነጥብ ልዩነት ማወቅ ትችላላችሁ። በየቀኑ በየወሩና ጠቅላላ ያለውን የነጥብ ዝርዝር እዚህ ጋር ያሳያችኋል። እንዴት እንደሰራ ነው ማወቅ የምትፈልጉ ከሆነ comment ላይ ጥያቄያችሁ መጠየቅ ትችላላችሁ። ዘርዘር ያለ የ YouTube ቪዲዮ በቅርቡ እንለቃለን። ይመቻችሁ። ሰሞኑን በተለያዩ social media ዎች መነጋገሪያ የነበረ አንድ ሀሳብ ነበር። አቤል ዳኜ የተባለ ትውልደ ኢትዮጵያዊ የተሳተፈበት የ Breakthrough Junior Challenge ምንድን ነው?
Well, we know that noise is produced by vibrations.
Breakthrough Junior Challenge የተለያዩ የ mathematics እና የሳይንስ ሀሳቦችን በጣም ቀላል የሆነ ቪዲዮ በመስራት ሌሎች እንዲረዱት የማድረግ ውድድር ነው። የቪዲዮ ርዝመት ከ90 ሰከንድ መብለጥ የለበትም። ሌላው ደግሞ በዚህ ውድድር የሚሳተፉት ከ13 እስከ 18 ዓመት የሆናቸው ታዳጊዎች ብቻ ናቸው። Breakthrough Junior Challenge በ2015 ዓ.ም. ዩሪ ሚልነር በሚባል በዚህ ሰው ነው የተመሰረተው። ድርጅቱ ስፖንሰር የሚደረገው አንደኛ ሰርጂ ብሬን ታውቁታላችሁ፣ የጉግል መስራች ነው። ሁለተኛ ማርክ ዙከርበርግ እና ባለቤቱ፣ they are already famous። ሶስተኛ በራሱ ዩሪ ሚልነር ነው። ዩሪ ሚልነር ራሽያ እስራኤላዊ entrepreneur እና የ Mail.ru መስራች ነው። አቤል የሰራው AirPod ኦች የሚሰሩበትን የ noise cancellation principle ቀላልና ሰዎች በሚረዱት መንገድ በቪዲዮ ነው የገለጸው። Principle ኡ ምን መሰላችሁ? በአካባቢያችን ያለ የሆነ የ noise sound frequency አለ። ያ sound ወደ ጆሮአችን ከመግባቱ በፊት ይሄ AirPod 180 ዲግሪ shifted የሆነ ተቃራኒ frequency ይለቃል። ስለዚህ ሁለቱ ሲደመሩ ዜሮ ይሆናል። That means ያንን noise sound አንሰማውም ማለት ነው። እውነት ለመናገር ለፍጻሜ ካለፉ 30 ቪዲዮዎች ውስጥ ቢያንስ ግማሹን አይቻለሁ። እንደሱ ግልጽ የሆነልኝ ቪዲዮ የለም። ይህ ታዳጊ ልጅ የሰራቸውን ሌላ በጣም የሚያስገራርሙ ነገሮች አሉ። በቀጣይ ቪዲዮ መለስበታለሁ። እስከዛ ግን ለዚህ ጀግና የሀገራችን ልጅ አሸንፎ ሀገራችንን እንዲያስጠራ comment ላይ ይቅናህ በሉት። ይመቻችሁ። እንግሊዝኛ ዘፈን የማዳመጥ ልምድ ያላችሁ ሰዎች ካላችሁ ስልካችሁ ላይ የጫናችሁ storage ከምታጨናንቁ ኦንላይን የምታዳምጡበት አሪፍ website እና application ላሳያችሁ። Website ኡ Gengo.com ይባላል። የፈለጋችሁትን አይነት ሙዚቃዎች እዚህ ጋር ተዘርዝረው ታገኛላችሁ። በተለያየ genre ና ዓመተ ምህረት የፈለጋችሁትን ሙዚቃ እየከፈታችሁ ማዳመጥ ትችላላችሁ። ምርጫችሁ application ከሆነ Play Store ላይ ገብታችሁ ጄንጎ ሬዲዮ ብላችሁ አወርዳችሁ እንደዚሁ በነጻ ፈታ ማለት ትችላላችሁ። Check አድርጌ ቪዲዮ እንድሰራበት የምትፈልጉትን website ና application comment ላይ ጻፉልኝ። ይመቻችሁ። Peace። ለብዙዎቻችሁ ጥያቄ ዛሬ መልስ ይዤላችሁ መጥቻለሁ። ማንኛውንም PDF እንዴት edit እናደርጋለን እናሳያችሁ። መጀመሪያ ጉግል ትከፍቱና Sejda PDF editor ብላችሁ መጀመሪያ ይመጣላችሁን ክፈቱት። ይህን ይመስላል። በመቀጠል edit ማድረግ የምትፈልጉትን PDF file drag አድርጋችሁ add አድርጉት። እንደዚህ ከከፈተላችሁ በኋላ Microsoft Word ላይ ማድረግ የምትችሉትን ማንኛውንም ነገር እዚህ ጋር ማድረግ ትችላላችሁ። አዲስ text መጻፍ፣ ማጥፋት፣ font ና color መቀየር፣ image እና አዲስ page መጨመር ወዘተ ትችላላችሁ። ጨርሶ apply changes ብላችሁ download ስታደርጉት እንደዚህ ፏ ያለ PDF ይሆናል። Follow me for more። ይመቻችሁ። Peace።
በጣም ብዙዎቻችሁ Android ላይ call record ስታደርጉ እንደተቸገራችሁ comment ላይ ጽፋችሁልኛል። ዛሬ አሪፍ application ላሳያችሁ። ACR Recorder ብላችሁ search ታደርጋላችሁ። እዚህ ጋር ይሄ የመጀመሪያው ነው። Hello፣ just አሁን automatically record ያደርግላችኋል። እዚህ ጋር ለሙከራ ነው እባክሽ። እስኪ የሆነ ነገር በይ። ከዛ እንደዚህ save ያደርግላችኋል። ላሳያችሁ። የሁለቱም side ይሰማል። ከዛ በኋላ record ኡን click ካደረጋችሁ በኋላ ወደ ፈለጋችሁት ቦታ share ማድረግ ትችላላችሁ። በእርግጠኝነት የምትወዱት አንድ አሪፍ የ Windows feature ላሳያችሁ። ኮምፒውተራችን ላይ ማንኛውም ነገር ከፈለጋችሁት ቦታ እንደዚህ search ማድረግ ከፈለጋችሁ ማንኛውም ቦታ ላይ ሆናችሁ Alt plus space ከነካችሁ ልክ እንደዚህ የ search bar ይመጣላችኋል። የፈለጋችሁትን word search ስታደርጉት ከኮምፒውተራችሁ ላይ ያለውን search result እንደዚህ ያሳያችኋል። ከዚህ መክፈት ትችላላችሁ። ይሄን ለማድረግም መጀመሪያ PowerToys application ጭናችሁ setting ኡን on ማድረግ አለባችሁ። ሞክሩ፣ ይጠቅማችኋል። ይመቻችሁ። Peace። ከማንኛውም ቪዲዮ ወይም image ላይ ጽሁፉን ብቻ ነጥላችሁ ኮፒ ማድረግ ከፈለጋችሁ Windows plus Shift plus T ተጭናችሁ ጽሁፉን select ታደርጉና text editor ላይ paste ስትሉት እንደዚህ ጽሁፉን ብቻ መርጦ ያስቀምጥላችኋል። ይህን ለማድረግ PowerToys Windows application መጫን አለባችሁ። PowerToys ይህ ብቻ አይደለም፣ ብዙ አስገራሚ ጥቅም አለው። ተከታታይ ቪዲዮዎች ስለምሰራ install አድርጋችሁ ጠብቁኝ። ይመቻችሁ። Peace። ጊዜ ጀማሪ ቲክቶከሮች የምንሸወደውና miss የምናደርገው አንድ ነገር ልንገራችሁ። ቪዲዮአችንን viral እንዲሆን የሚያደርገው የቲክቶክ አልጎሪዝም አይደለም። ማለቴ ምክንያቱ እሱ አይደለም። ብዙዎቻችን የምናስበው like የሆነ ቪዲዮ ከ post ን በኋላ በቃ የቲክቶክ አልጎሪዝም ከተመቸው push የሚያደርገው፣ ካልተመቸው ደግሞ የሚተው ይመስለናል። ግን እንደዛ አይደለም። ቪዲዮአችንን viral እንዲሆን የሚያደርገው የሰዎቹ engagement ነው። አንድ ምሳሌ ልንገራችሁ። ለምሳሌ አንድ ነጋዴ እቃዎችን እየወሰደ ይሸጣል። እቃዎቹን የሚሸጣቸው ግን ብዙ ፈላጊ ወዳላቸው ነው። የማይፈለገውን እቃ ደግሞ አይወስደውም። ያ ነጋዴ ያንን እቃ frequently እንዲወስድ ያደረገው የሰዎቹ ፍላጎት እንጂ እቃውን ስለሚመቸው ወይም ስለሚፈልገው አይደለም። ቲክቶክ ቪዲዮም እንደዛ ነው። The only thing depend የሚሆነው በሰዎች engagement ላይ ነው። ቪዲዮ ስትሰሩ ትኩረታችሁን ሰዎች ጋር አድርጉ። እንዴት እዛ ቪዲዮ ላይ ላቆያቸው፣ ምን ብል ነው like የሚሰጡት፣ comment የሚጽፉት፣ share copy link የሚያደርጉት ምን ብዬ ብናገር ነው ብላችሁ በዛ መንገድ ላይ ተመስርታችሁ ቪዲዮአችሁን ስሩ። ቲክቶክ ቪዲዮ ለመስራት ፍላጎትና ችሎታው ኖሯችሁ ነገር ግን ምን ላይ መስራት እንዳለባችሁ content አጣችሁ የተቀመጣችሁ ካላችሁ ብትሰሯቸው ብዙ ተመልካችና follower ታገኙባቸው የምትችሉ አራት content ኦችን ልንገራችሁ። የመጀመሪያው review ማድረግ ነው። ያነበባችሁት መጽሐፍ ሊሆን ይችላል፣ ያያችሁት ፊልም ወይም ሙዚቃ ወይም ደግሞ game ኦች ሊሆኑ ይችላሉ። ቀለል ባለና ሌሎች ሊረዱት በሚችል መንገድ ብታቀርቡት እርግጠኛ ነኝ ብዙ follower ማግኘት ትችላላችሁ። ሁለተኛው historical ና scientific fact ኦችን ማቅረብ ነው። እንደዚህ አይነት fact ኦችን በቀላሉ ከኢንተርኔት ጋር ማግኘት ስለምትችሉ እንደዚህ present ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ራሳችሁን ሳታሳዩ በጽሁፍ ማቅረብ ትችላላችሁ። ይህም በብዙ ሰዎች ዘንድ የሚወደድ አንዱ content ነው። ሶስተኛ የቤትና የምግብ አዘገጃጀት ብታቀርቡ እርግጠኛ ነኝ ብዙ ይወዱላችኋል። እንደዚህ አይነት ቪዲዮዎች ኢትዮጵያ ላይ ብዙም የተለመዱ አይደለም። የውጭ ቪዲዮዎችን አይታችሁ ከሆነ ግን በጣም ብዙ follower ነው ያላቸው። ስለዚህ በቀላሉ ሊሰሩ የሚችሉ ምግቦችን ማዘጋጀት ሊሆን ይችላል፣ ወይም ደግሞ ቤታችሁ እንዴት እንደምታስተካክሉ፣ መጽሐፍ እንዴት እንደሚደረደር፣ ልብስ እንዴት እንደሚታጠፍ፣ እንዲህ አይነት ቪዲዮዎችን ብትሰሩ እርግጠኛ ነኝ በጣም ብዙ ሰው ይወደዋል። አራተኛውና ለዛሬ የመጨረሻ የሆነውን ልንገራችሁ። Brand እና original የሆኑ ጫማዎችን፣ ልብሶችን፣ ኮምፒውተሮችን፣ ስልኮችን የሚገኙበትን ቦታ ማመልከት ሊሆን ይችላል። ወይም ደግሞ በአሪፍ ዋጋና በቅናሽ ሊገዙ የሚችሉ ጫማዎችን፣ ሱቆችን ብታሳዩ እርግጠኛ ነኝ ብዙ ተመልካች ታገኛላችሁ። የማስታወቂያ እድላችሁም እየሰፋ ይሄዳል። እናንተም ይሄ ቢሰራ ብዙ ሰው ይጠቅማል ብላችሁ የምታስቡት ካለ comment ላይ ጻፉት። ሌሎቹ አንብበው ሊሰሩት ይችላሉ። Peace። WiFi ያችሁ slow እየሆነ የሚያስቸግራችሁ ከሆነ ስንት ሰው connect እንዳደረገ ይሄን application ጭናችሁ ማወቅ ትችላላችሁ። APK ፋይሉን ቢግ ሀበሻ የቴሌግራም ቻናል ላይ አስቀምጬላችኋለሁ።